ከፍተኛ ጥራት ያለው ትምህርት በነፃ የምታቀርብ፣ ዜግነት ሳትጠይቅ በሀገሪቱ ለተወለዱት ልጆች ሁሉ 18 ዓመት እስኪሞላቸው ድረስ የገንዘብ ድጎማ የምታደርግ፣ ከፍተኛ ደሞዝ እየከፈለች ዝቅተኛ ግብር የምትቀበል ሀገር ናት። ይቺ ሀገር እንኳን ለዜጎቿ ሀገሪቷን ለረገጠ ነፃ ትራንስፖርት የምታቀርብ የመጀመሪያዋ ብቸኛዋ የዓለማችን ሀገር ናት ሉክዘምበርግ። የዛሬ ጉብኝታችን ፈረንሳይኛ፣ ጀርመንኛ እና ሉክዘምበርጊሽ ቋንቋዎች ወደምትናገረው በመጠኗ ያነሰች በሀብት የገዘፈች አውሮፓዊት ሀገር ሉክዘምበርግ ከተማ ይሆናል። ሉክዘምበርግ እንደ ሌሎቹ ሀብታም ሀገራት በአፍሪካ፣ ኤዥያ እና ላቲን አሜሪካ ዜጎች ሳይሆን በሀብታሞቹ የአውሮፓውያን ሀገራት ስደተኞች የተጥለቀለቀች ትንሽዬ የምዕራብን አውሮፓ ሀገር ናት። የነዋሪዎቿ ቁጥር 665 ሺህ ሲሆን የ170 ሀገራት ዜጎች እንደሚኖሩባት ይነገራል። ስደተኞች ከሉክዘምበርግ ነዋሪዎች 50%፣ ሀገሪቱ ከተቀጥረው ከሚሰሩ ዜጎች ደግሞ 71% ድርሻ አላቸው። በሀገሪቱ በቋሚነት ከሚሰሩ ሰራተኞች ውጪ 226 ሺህ ሰራተኞች በየዕለቱ ከፈረንሳይ፣ ከጀርመን እና ቤልጅየም ድንበር አቋርጠው እየተመላለሱ ይሰራሉ። ሉክዘምበርግ የምዕራብ አውሮፓ እምብርት የሆነች፣ በሀብታሞቹ ሀገራት ፈረንሳይ፣ ጀርመን እና ቤልጅየም የተከበበች፣ የባህር በርም የረባ የተፈጥሮ ሀብትም የሌላት ትንሽዬ ሀገር ናት። በመላው አውሮፓ ተመራጭ ከሚያደርጓት ነገሮች አንዱ ጂኦግራፊያዊ አቀማመጧ ነው። ሉክዘምበርግ ሀብታም ብትሆንም የኑሮ ውድነት ያለባት ሀገር ናትና በርካታ ሰራተኞች የጎረቤት ሀገራት ከተሞች እየኖሩ እየተመላለሱ ይሰራሉ። ወደ ሉክዘምበርግ የሚጎርፉት የሀብታም ሀገራት ዜጎች ብቻ አይደሉም። ዝቅተኛ corporate tax የሚከፈልባት ሀገር ናትና በርካታ ታላላቅ ዓለም አቀፍ ተቋማትን መቀመጫቸውን ሉክዘምበርግ አድርገዋል። የቴክኖሎጂ እና የፋይናንስ ተቋማት ደግሞ ቅድሚያውን ይይዛሉ። ከቴክኖሎጂ ተቋማት አማዞን፣ ጉግል፣ ማይክሮሶፍት፣ አፕል፣ አይቢኤም፣ ሲስኮ እና ኦራክል ደግሞ ተጠቃሾች ናቸው። አማዞንን ጨምሮ ኢቤይ፣ ፔፓል፣ ራኩተን፣ ስፖቲፋይ እና ሌሎችም ድርጅቶች የአውሮፓ እና የምዕራብ አውሮፓ ሀገሮች በሉክዘምበርግ የሚገኙት። አማዞን ብቻውን በሉክዘምበርግ 4500 ሰራተኞች አሉት። ለታክስ ሲሉ በሉክዘምበርግ ቢሮ የከፈቱ ነገር ግን በኦፕሬሽን ስራ የማያከናውኑ ተቋማት ብዙ ናቸው። ሉክዘምበርግ የዓለም የፋይናንስ አገልግሎት ማዕከል ከሚባሉ ሀገራት አንዷ ናት። ሌሎች የሀብት አስተዳደርና የኢንሹራንስ ተቋማትን ሳይጨምር በሉክዘምበርግ 140 ዓለም አቀፍ ባንኮች እንደሚገኙ ይነገራል። እነዚህ ታላላቅ ተቋማት ከመላው ዓለም ከፍተኛ ደረጃ የተማሩና በልዩ ሁኔታ የሰለጠኑ ባለሙያዎችን በጥሩ ደሞዝ እያማለሉ ወደ ሉክዘምበርግ ያስኮበልላሉ። አንዳንዶቹ ተቋማት እንዲያውም ምርጥ ባለሙያዎችን ለመሳብ ሲሉ ለሰራተኞቻቸው ከፍተኛ የሆነ ደሞዝ ከመክፈል ባለፈ የመኖሪያ ቤትና ዕለታዊ የምግብ ወጪ እስከ መሸፈን ይደርሳሉ። ሉክዘምበርግ ስደተኞችን መቀበል ከጀመረች የቆየች ቢሆንም የስደተኞች ቁጥር በአስገራሚ ሁኔታ መጨመር የጀመረው ግን እንደ አውሮፓውያን አቆጣጠር ከ2000 ዓ.ም ጀምሮ ነው። በ2000 ዓ.ም የሉክዘምበርግ ስደተኞች ቁጥር ከሀገሪቱ ነዋሪዎች 15% ብቻ ነበረ። ከ24 ዓመታት በኋላ ዛሬ ላይ ግን ይህ ቁጥር 50% ደርሷል። በሉክዘምበርግ ዝቅተኛ የትምህርት ደረጃ የሚፈልጉ እንደ ኮንስትራክሽን፣ ግብርና፣ ጽዳት እና የመስተንግዶና የ delivery ስራዎችም ይገኛሉ። የሉክዘምበርግ የኢሚግሬሽን ፖሊሲ ጥሩ ሙያ ላላቸው የአውሮፓ ሀገራት ስደተኞች ያደላል። ለዚህም ይመስላል በሉክዘምበርግ አብዛኞቹ ስደተኞች አውሮፓውያን ናቸው። ፖርቹጋላውያን ቁጥር ይመራሉ። ከመላው የሉክዘምበርግ ነዋሪዎች 15%ቱ ፖርቹጋላውያን ናቸው። የፈረንሳይ፣ ፖርቹጌዝ እና የጣሊያን ነዋሪዎች ደግሞ ቀጣዩን ቁጥር ይይዛሉ። ከአውሮፓ ውጭ ለሚመጡ ዜጎች ነገሮች ቀላል ላይሆኑ ይችላሉ። ሆኖም ተሳክቶልዎት በሉክዘምበርግ ግን የመኖሪያና የስራ ፈቃድ ካገኙ ቤተሰቦትን ለመውሰድም ሆነ ልጆች ለማሳደግ ከሌላው ሀገር በተለየ ሉክዘምበርግ የተሻለች ሀገር ናት። ከሀገሪቱ 5 ዓመት ከቆዩ ደግሞ ለዜግነት ማመልከት ይችላሉ። በእርግጥ ዜጋ ለመሆን የሀገሪቱ ቀዳሚ ቋንቋ የሆነውን ሉክዘምበርግሽ መቻል ይኖርብዎታል። ሉክዘምበርግን ከሌሎች ሀገራት ልዩ የሚያደርጋት ደግሞ ለዜግነት ለማመልከት የግድ አምስቱንም ዓመት በሀገሪቱ መኖር አይጠበቅብዎትም። በመሀል ሌላ ሀገር ቆይተው ቢመለሱም የቋሚ የነዋሪነት ፈቃድ እስካለዎት ድረስ ሉክዘምበርግ እንዳሉ ነው የሚቆጠረው። ሉክዘምበርግ የስደተኞች ሀገር ናትና በአገሪቱ ስራ ሰርቶ ለመኖር የግድ ሉክዘምበርግሽ መቻል አይጠበቅቦትም። ፈረንሳይኛና ጀርመንኛ የሀገሪቱ ይፋዊ የስራ ቋንቋዎች ሲሆኑ በቢዝነስ አካባቢዎች እንግሊዝኛ በአብዛኛው ይነገራል። ከሶስቱ ቋንቋዎች አንዱን አቀላጥፈው መናገር ከቻሉ ለስራ፣ ከሌሎች ጋር ለመግባባትም ሆነ ጓደኛ ለማፍራት አይቸገሩም። በእርግጥ ነባር የሀገሪቱ ዜጎች ቁጥብና በቀላሉ ለመግባባት የሚያስቸግሩ ናቸው። ሆኖም በአንጻራዊነት እንደ ሌሎቹ የአውሮፓ ሀገራት የከፋ ስደተኛ ጠልነት አይታይባቸውም። ይህ ማለት ግን ፈጽሞ ችግር አይገጥሞትም ማለት አይደለም።
ሉክዘምበርግ ለወላጆችና ለልጆች ምቹ የምትባል ሀገር ናት። መንግስት ለወሊድ ክትትል ላይ ለምትገኝ እናት ልጇን በሰላም እስክትገላገል ድረስ ለሕክምናና ተያያዥ ወጪዎች እንዲሆናት 1740 ዩሮ የወሊድ ክፍያ ይሰጣል። ክፍያው በሶስት ዙር የሚሰጥ ሲሆን ልጅ ከመወለዱ በፊት 580፣ ሲወለድ 580፣ ከተወለደ በኋላ ደግሞ 580 ዩሮ ይሰጣል። ቀጥሎም በየወሩ ለመጀመሪያ ልጅ በወር 285 ዩሮ፣ ለሁለተኛ ልጅ 341 ዩሮ፣ ለሶስተኛ እና ከዚያ በኋላ ለሚወለዱ ልጆች ደግሞ 397 ዩሮ ይሰጣል። እናት ከመንግስት የሚሰጣትን ገንዘብ ለማግኘት የግድ የሀገሪቱ ዜጋ መሆን አይጠበቅባትም። የወሊድ ክትትሏን በሉክዘምበርግ ካደረገችና ልጇን የተገላገለችው በሀገሪቱ እስከሆነ ድረስ የየትኛውም የሀገር ዜጋ ብትሆን የክፍያው ተጠቃሚ ናት። ክፍያው ልጆቹ 18 ዓመት እስኪሞላቸው የሚቀጥል ሲሆን ልጆቹ በትምህርት ላይ ከሆኑ ደግሞ እስከ 25 ዓመታቸው ሊቀጥል ይችላል። መንግስት ዝቅተኛ ገቢ ላላቸው ወላጆች፣ አካል ጉዳተኞች እና ለጡረተኞች ፋይናንስ ድጋፍ የሚያደርግ ሲሆን የታክስ ስርዓቱም ይህንን ያበረታታል። ሉክዘምበርግ በተለያዩ ምክንያቶች ስራ አጥ ለሆኑ ዜጎቿ በየወሩ ቀድሞ በስራ ላይ ይከፈላቸው ከነበረው ደሞዝ 80% የሆነውን ትከፍላለች። ለአዳዲስ ስራ ፈላጊ ዜጎችም ልዩ ልዩ ስልጠናዎችን ከመስጠት ጀምሮ ስራ ማግኘት የሚችሉበትን ሁኔታ መንግስት ያመቻቻል። በሉክዘምበርግ በመንግስት ትምህርት ቤቶች ትምህርት ሙሉ በሙሉ ነፃ ነው። እዚህ ላይ ሉክዘምበርግ መሄድ ለሚፈልጉ የሌላ ሀገር ዜጎች የዩኒቨርሲቲ ትምህርት አንዱ አማራጭ ነው። University of Luxembourg በሳይንስ፣ ቴክኖሎጂ፣ ፋይናንስ፣ ሕክምና እና በ humanity ዘርፎች ከመጀመሪያ እስከ ሶስተኛ ዲግሪ ዓለም አቀፍ ተማሪዎችን ተቀብሎ ያስተምራል። የመግቢያ መስፈርቱም ለአውሮፓውያንና ከአውሮፓ ውጭ ለሚመጡ ዜጎች የሚለያይ ቢሆንም ለትምህርት የሚከፍሉት ገንዘብ ከአንጻራዊነት ከሌሎች የአውሮፓ ሀገራት ዝቅተኛ ነው። ቀንቶት በዩኒቨርሲቲ ተቀባይነት ካገኙ ደግሞ እየተማሩ በትርፍ ጊዜዎት ስራ መስራት ይችላሉ። ጠንክረው ከተማሩ ደግሞ scholarship የማግኘት እድል ከፍተኛ ነው። ባቡር ተጠቀሙ ባስ፣ ከተማ ውስጥ ይሁን ከከተማ ውጪ ቱሪስት ሆነ ዜጋ ትራንስፖርት 5 ሳንቲም አይከፈልበትም። ሉክዘምበርግ ዓለማችን ላይ ብዙ መኪና ካላቸው ሀገራት ከቀዳሚዎቹ ትመደባለች። በአማካኝ እያንዳንዱ ነዋሪ አንድ መኪና እንዳለው ይነገራል። በዛ ላይ ድንበር አቋርጠው ለስራ የሚመጡ ሰራተኞች መኪና እየነዱ ስለሚመጡ ሉክዘምበርግ በትራፊክ መጨናነቅ ከሚታወቁ ሀገራት አንዷ ሆነች። የመኪኖች መብዛት በሀገሪቱ አየር ንብረት ላይ የሚያሳድረውን ተጽዕኖ ግምት ውስጥ በማስገባት መንግስት የተሻለ ዘዴ ዘየደ። ዜጎች መኪኖቻቸውን አቁመው የህዝብ ትራንስፖርት እንዲጠቀሙ ማድረግ። ለዚህ ደግሞ ከፍተኛ ጥራት ያላቸውን የህዝብ ትራንስፖርቶች በነፃ ማቅረብ ቀዳሚው አማራጭ ነበር። መንግስት በየዓመቱ ከፍተኛ ድጎማ እያደረገ በመላው ሀገሪቱ ትራንስፖርት በነፃ ያቀርባል። ከሉክዘምበርግ በህዝብ ትራንስፖርት ክፍያ የሚጠየቁት ድንበር ተሻግረው ሌላ ሀገር የሚገቡ ከሆነ ወይም ረጅም ርቀት ሲጓዙ ሰፊ ቦታ ያላቸውን የመጀመሪያ ደረጃ የቅንጦት ወንበሮች እፈልጋለሁ ካሉ ብቻ ነው።
Free trams, because all public transport here in Luxembourg is completely free. In Luxembourg by jumping on one of these free trams, because all public transport here in Luxembourg is completely free. One of the reasons the public transport here in Luxembourg is free is to reduce the amount of cars that come into the city. And yeah, definitely done a good job of that.
Yeah, I mean, the cleanest, calmest, nicest tram I think I've ever been on. That was very nice. But another thing that comes with all the free transport is that you can still drive in. There's no less in Luxembourg. So we were able to drive our van in, park it up, and now we can just explore.
ንጹህ፣ ሰላማዊና የእርጋታ መንፈስ ያረበበባት ዋና ከተማዋ ሉክዘምበርግ ሲቲ የነዋሪዎቿ ቁጥር 170 ሺህ ብቻ ነው። ከከተማዋ ነዋሪዎች 70% የሚሆኑት ደግሞ ስደተኞች ናቸው። ከተማዋ የጥንቷ ሉክዘምበርግ እና አዲሷ ሉክዘምበርግ በሚል ለሁለት ተከፈላለች። የጥንቷ ሉክዘምበርግ በጥንታዊ የአውሮፓ ኪነ ህንፃ የተዋበች የመኖሪያ መንደሮችና የቱሪስት መስህቦች መገኛ ናት። አዲሷ ሉክዘምበርግ ደግሞ የንግድ ማዕከል ስትሆን የዓለም አቀፍ ድርጅቶች መገኛና የአዳዲስ ህንፃዎች መፍለቂያ ቦታ ናት። ሉክዘምበርግ ሲቲ ከሞናኮ እና ጄኔቫ ቀጥላ በጠባብ ቦታ ውስጥ ብዙ ሚሊዮኖች ያሉባት ከተማ ናት። በእርግጥ ራሷ ሉክዘምበርግ ብትሆን 16% የሚሆኑት ህዝቦቿ ሚሊዮነሮች ናቸው።
ሁሉም ሀገራት የየራሳቸው ደካማ ጎኖች አሏቸው። የሉክዘምበርግ አንዱ ደካማ ጎኗ የኑሮ ውድነት ነው። በተለይም የቤት ኪራይ። የሉክዘምበርግ ሲቲ በከተማ ዳርቻ የሚገኝ አነስ ያለ ስቱዲዮ አፓርትመንት ተከራይቶ ለመኖር 1500 ዩሮ ሊጠየቁ ይችላሉ። ከፍተኛ ደሞዝ የሚከፈሉት ካልሆኑ በስተቀር በመሀል ከተማ መኖር አይቻልም። ለአንድ ስቱዲዮ እስከ 2500 ዩሮ ወርሃዊ ኪራይ ይጠየቃሉ። ያም ሆኖ የአንድ ዓመት ኮንትራት የመፈረምና የ2 ወር ኪራይ በመያዣነት የማስቀመጥ ግድ ነው። አብዛኞቹ አከራዮች እንዲያውም ገቢዎት ከኪራዩ በ3 እጥፍ እንዲበልጥ ይፈልጋሉ። በሉክዘምበርግ ትምህርት ነፃ መሆኑን ነግረኖታል። ልጆችዎትን የግል ወይም international ትምህርት ቤት ካስገቡ ብቻውን ማውራቱ አይቀርም። በዓመት እስከ 20,000 ዩሮ መጠየቁ አይቀርም። በሉክዘምበርግ ነዋሪ ከሆኑ ምግብ በቤቱ እያዘጋጁ ቢመገቡ ይመረጣል። ወጣ ብለው በሬስቶራንት ወይም ካፌዎች መመገብ ከፈለጉ ግን በኪስዎት ከ15 እስከ 50 ዩሮ ሳይዙ ከቤት እንዳይወጡ። ከሉክዘምበርግ ደካማ ጎኖች አንዱ የአየር ሁኔታዋ ነው። በሉክዘምበርግ ፀሐይ ሲበዛ ብርቅ ናት። አብዛኛውን ጊዜ የአየር ሁኔታ ጭጋጋማና ቅዝቃዜ የማይለየው ነው። እናም አብዛኛውን ወራት በቤትዎ የኤሌክትሪክ ማሞቂያ መጠቀም ግድ ነው። የኤሌክትሪክ ወጪ በወርሃዊ ወጪዎ ላይ መደመር ይኖርብዎታል ማለት ነው። ትንሽዬዋ ሉክዘምበርግ እንዴት ሀብታም ሀገር ሆነች? ሉክዘምበርግ ከምንም ነገር ጋር ተጣብቃ መቆየትን አትፈልግም። ዘመን የሚያመጣቸውን ነገሮች በሙሉ በአግባቡ መጠቀምን ትችልበታለች። ድሮ ድሮ የሉክዘምበርግ ኢኮኖሚ በግብርናው ላይ የተመሰረተ ነበረ። የብረት ቴክኖሎጂ ሲመጣ ግብርናውን እርግፍ አርጋ ትታ ፊቷን ወደ ኢንዱስትሪ አዞረች። የብረት ክምችቷ ሲሟጠጥ ኢንዱስትሪውን ትታ ወደ አገልግሎት ዘርፉ ገባች። አሁን ላይ የሉክዘምበርግ ኢኮኖሚ 87% በአገልግሎት ዘርፉ የሚመራ ነው። ለረጅም ዓመታት ፋይናንስ የአገልግሎት ዘርፉን ይመራ ነበረ። አሁን ደግሞ ሀገሪቱ ፊቷን ወደ ቴክኖሎጂ ማዞር በመጀመሯ ዘርፉ በገቢም ሆነ ብዙ የሰው ኃይል ቀጥሮ በማሰራት ፋይናንስ ዘርፉን መገዳደር ጀምሯል። በመጨረሻም አንድ መረጃ ነግረናችሁ ጉብኝታችንን እናብቃ። የሸንገን ቪዛ ሲባል ሳይሰሙ አይቀሩም መቼስ። ሸንገን ማለት ምን ማለት ነው? የሸንገን ቪዛ ወደ 27 የአውሮፓ ሀገራት የሚያስገባዎት ትልቅ ጉልበት ያለው ቪዛ ሲሆን ሸንገን ማለት ደግሞ ሉክዘምበርግ ውስጥ የምትገኝ አንዲት ትንሽዬ መንደር ናት። ሸንገን የአውሮፓ ሀገራት በ1985 ዜጎቻቸው ያለገደብ እንዲንቀሳቀሱ ድንበራቸውን በሕግ ያፈረሱባት የፈረንሳይና በቤልጂየም ድንበር ላይ የምትገኝ የሉክዘምበርግ ከተማ ናት። ትንሽዬ ብትሆንም ስምምነቱ የተፈረመባት ታሪካዊ ቦታ በመሆኗ የአውሮፓ ሀገራት ቪዛ የሸንገን ቪዛ በመባል ይታወቃል። የዛሬ ጉብኝታችን በዚህ እናብቃ።